የህልውና፣ የሀገር ህልውና፣ የህዝብ ደህንነት ጠንቅ አንድ ሰው ሲሆን የግድ መጥራትም ስለሚያስፈልግ ነው። እውነት ለመናገር ኢትዮጵያ ውስጥ ያለው የለውጥ እንቅስቃሴ ቅርቃር ውስጥ የገባው፣ ሳንካ የገጠመው፣ የተሸነፉ፣ የዘረፉ፣ የገደሉ ሰዎች አንገታቸውን ቀና እንዲያደርጉ፣ ኢትዮጵያ ወደ አለመረጋጋት እንድትሄድ ምክንያት የሆነው ጀዋር ነው። በሌላ አካባቢ ጽንፈኞች እንዲፋፉ ምክንያት የሆነው ጀዋር ነው። እና ይህን ሰው
አይ፣ እንደው ሲሳይ ጣልቃ ለመግባት ሳይሆን እኔ እንደው በዚህ አጋጣሚ መቼም ሰው ስሜታዊ ያደርጋል፣ ያለው ሁኔታ ስሜትን የሚያሸንፍ ይሆናል። ስንት ጀግኖችን ባፈራች፣ ስንት ትልልቅ ሰዎች ባሉባት፣ አሁንም ለሀገራቸው ቀናኢ የሆኑ የሁሉም ብሔር ብሔረሰቦች ልጆች ያሏት ሀገር ኢትዮጵያ በዚህ በአንድ ግለሰብ፣ ይሄ እንደ ትውልድ ማፈር የሚገባን ዘመን ላይ ነው ያለነው። በእውነት እንደ አንድ ኢትዮጵያዊ ከዚህ ዘመን በመፈጠር እንደው መጸጸት ባይገባንም እንደዚህ አይነት ሀገር አጥፊ የሆነ ግለሰብ፣ ይህ ሁሉ የተከበረ፣ ይህ ሁሉ ስንት ለሀገሩ ዋጋ የከፈለ ሕዝብ ባለበት ሀገር ላይ ብቻውን እንደዚህ አይነት ቀውስ ፈጣሪ ሆኖ ሲገኝ በእውነቱ የሚያሳዝን ዘመን፣ የሚያሳፍርም አጋጣሚ ነው ማለት እንችላለን። እንደው ስሜቴን ለመግለጽ ያለ በማለት
እሱ በመጀመሪያ ደረጃ እኮ ደርግ መንግስት ወድቆ ሌላ ስርዓት ሲመጣ እንደ ጀዋር አይነት ሰው ምንም በድን ነው የሚሆነው። ህወሓት ሄዶ ስለመጣ ነው። ምክንያቱም ዘረኝነት 27 ዓመት ስለተቀጠቀጠ ነው። ጎጠኝነት፣ መንደርተኝነት፣ ጽንፈኝነት ህይወት ስላለው ነው ህይወት ኖሮት መራመድ የቻለው። ስለዚህ የግለሰቡ እንትን ሳይሆን ኢትዮጵያ ውስጥ የተዘራውን ዘር እነዚህ ሰዎች፣ ስልጣን ላይ ያሉ ሰዎች ያንን ለማሟሟት፣ ኢትዮጵያዊ ስሜትን ለማዳበር፣ ኢትዮጵያዊነትን ማዳበር ስለሚያምር፣ ስለሚቆነጅ ወይ ደግሞ ትላንት ጥሩ ስለሆነ ምናምን አይደለም። ለመኖር የምንችለው በኢትዮጵያዊነት ብቻ ነው። ከዛ ውጭ ያለው መተላለቅ ነው። ከዛ ውጭ ያለው በሰፈር መቧደንና አንድ ቋንቋ አንድ እምነት ያላቸው ሶማሌዎች እንኳን ሀገር አልባ ሆነው የሚሆኑትን ነገር እያየን ነው። ሶሪያ በእምነት አንድ ሆነው፣ አንድ ብሔረሰብ ሆነው አለዊት የሚባል የሆነ የእስልምና ክንፍ ነው እንዲህ አይነት ፍጅት ውስጥ እየከተታቸው ያለው፣ አንድ እምነት እየተጋሩ። ኢትዮጵያ ውስጥማ የትኛውም ብሔረሰብ በሰላም ሊኖር አይችልም፣ ይተላለቃል እንጂ። የሚታወቅ ሀገርና ድንበርን በሰላም ማቆየት ሳንችል የማይታወቅ ድንበርና ሀገር ለመፍጠር የሚደረገው ነገር የእብደት፣ የእልቂት፣ የትርምስ መንገድ ነው። ስለዚህ ከዛ አንጻር ነገሩ ማየቱ ጥሩ ነው። ሌላው ስልጣን ላይ ያሉትን ወገኖች እኛ እንትን የምንለው ነገር አለ። ተጨማሪ እልቂት እንዳይመጣ የሆነ ቦታ ላይ ደርሰናል። ከዚህ በኋላ ሞት ሲደገስ ማየት አንፈልግም። ግልጽ ነው። ግን በእኛ ፍላጎትና ስሜት መጠን እና መሬት ላይ ባሉ ነገሮች መካከል ያለውን ክፍተትም ማወቅ ጥሩ ነው። ዛሬ እርምጃ መውሰድ እልቂት ይቀንሳል ወይስ ነገ እርምጃ መውሰድ ነው እልቂቱን የሚቀንሰው? The whole ነገሮችን መቆጣጠር አለባቸው ወይስ አሁን መቅደም አለባቸው? ስለዚህ እነዚህ ሰዎች የህልውናቸው፣ የነሱም ህልውና የሀገሪቱም ህልውና ጠንቅ የሆነን ሰው ተሸክመው ሊጓዙ እንደማይችሉ፣ ተሸክመው የሚጓዙት ከሆነ የኢትዮጵያ መጥፊያ እንደሆነ ይገነዘባሉ ብዬ አምናለሁ። እኔ በግሌ ከዚህ በኋላ እንዲህ አይነት ነገር የሚቀጥል ከሆነ በግል በሀገሬ ለመጀመሪያ ጊዜ ተስፋ የምቆርጥበት ምዕራፍ ነው የሚሆነው። ይሄ ሰው ከዚህ በኋላ እያሽሞነመኑት ወይ ደግሞ እያስታመሙት የሚቀጥሉ ከሆነ በሀገሬ ተስፋ የምቆርጠው ምንድን ነው? ሀገሬ ከዛ በኋላ እንደማትኖር ማመን ስለምጀምር ነው።